ምስክሬ ነው። በጣም ነው መወደው ተዋህዶን።
በዱላ የሚወጣ አይደለም አጋንንት። መቁጠሪያ ለበሽተኛም አይደበደብበት።
ያኔ እዛኑ ቀን ሳይወርድ ነው ከመድረክ የሰራሁበት። በነገራችን ላይ ሳይወርድ ነው የሰራሁበት። ቀጥል።
እስኪ እዚህ ውስጥ እኔ ላይ እጁን የጫነ ኦርቶዶክስ እያለሁ፣ አሁን አይደለም ብል፣ ማን ነበረ መጥቶ ሹክ ያለኝ? ማንም። ቀናተኛ ነኝ። እግዚአብሔር ምስክሬ ነው። በጣም ነው መወደው ተዋህዶን። ለዛ ነው የወጣትነት ዘመኔን አላውቀውም። እኔ ሶደሬ፣ እኔ ላንጋኖ፣ ሌላውን አላውቀውም። ገጠር ለገጠር ይህን ወንጌል ይዤ በየመቃብር ቤቱ እየተኛ
ቆይ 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 ቆይ፣ አቁምልኝ፣ አቁምልኝ፣ አንተ ልጅ አቁምልኝ፣ አቁምልኝ። አሁን ማን ይሙት ትዝታው መቃብር ቤት እንደተኛ ቃለሁ። ያው ስለ ቤተሰቦቹ ከዚህ በፊትም ሰርቻለሁ። ሚካኤል ቤተክርስቲያን። እስኪ በጋሻውን የምታውቁ ሰዎች በጋሻው መቃብር ቤት ተኛ ነበረ? 2 ወር ሙሉ ሶደሬን አላውቅም። አየር ሲይዝ እኮ ነው፣ አየር ሲይዝ እቺ እቺ በነገራችን ላይ አንድ ነገር የዚህ ጊዜ ይሄ ልጅ ታስሮ ከዚህ በፊት አዋሽ 7 ነበረ እና እቺ ተከፍላው ነው እቺ ሚሊኒየም አዳራሽ ቦርኮ ቦርኮ ነው። በነገራችን ላይ ቦርኮ መኪኖቹን እንዳለ ሸጦ ዝቅ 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 እያለ መኪናውን ሸጦ ጃፒን ነበር የሚከተለው። ትበለጽጋለህ እያለ እያፈዘዘ መኪናውን አሽጦ መጨረሻ ላይ በታክሲ ተሳፋሪ ሆነ እና እውነት በጋሻው መቃብር ቤት እየተኛ ነበር ሲያገለግል የነበረው። እናንተ በጋሻው እኮ በስመ አብ ወወልድ ወመንፈስ ቅዱስ የሚላት ቃል ራስ 3,000 ብር እኮ ነች። 3,000 ብር፣ 3,000 ብር ነች። በነገራችን ላይ የስንት ዘማሪ ያለ ቢዝነስ አንተ ትንቀሳቀስ ነበር። መቃብር ቤት እዛው ከስር ያለ ደግሞ ያለቅሳል። ቆይታ ያለው አይ ጴንጤ፣ ኧረ ነቃ ብላችሁ ጠይቁ፣ ነቃ ብላችሁ ጠይቁ። እግዚአብሔር ፊት ይኸው ዘማሪዎችን ጠይቋቸው። 3,000 ብር ለመዝጊያና ለመክፈቻ 3,000 ብር ነው የሚቀበለው በጋሻው። ግን ይኸው የትም መሄድ አይችልማ። ማደናገር የሚችለው ጴንጤ ጋር መጥቶ ነው። አየህ፣ ምክንያቱም እዛ እየዋለ ይኸውላችሁ፣ እዛ እየዋለ ተነቃበት። የበጋሻው ስብከት አጭር ነገር ልንገራችሁ። ራእይ ቤተ መጽሐፍት ስቴዲየም ዙሪያ ከዛ የጴንጤ ስብከት እየሰማ ነበር በጋሻው የሚሰብከው። እርግጠኛ ሆኜ ነው የምነግራችሁ። ይኸው በጋሻው ይሰማኛል። አንድ ቀን እኛ እናልፋለን። ራእይ ቤተ መጽሐፍት ስብከት መጽሐፍት የፕሮቴስታንት መጽሐፍ እየገዙ እና አስቡ። ማነው እኔ ላይ እጅ የጫነብኝ? ማነው እኔን እንትን ያደረገኝ? ማነው እኔን ይላል። ማንም ማንም ይላል ደግሞ ከዛ ያለው ማለት ነው። እኔ የትም ሀገር መቃብር ቤት ውስጥ ሆኜ ስሰብክ በኋላ ታዩታላችሁ። ያ የገንዘብ ዕዳና የሰው ነፍስ ዕዳ ያለበት ሰው ገሎ ደም ተቃብቶ ወጥቶ ከዛ በኋላ እናቴን እንዳልቀብር ተደረግኩኝ፣ እናቴን እንደ አባቴን እንዳልቀብር ተደረግ። ሌባ ማን ግደል እናውጣ አለ። ደም ተቃብታ አይደለ እንዴ? አጭበርባሪ ጴንጤዎች ንቁ፣ ንቃ ፕሮቴስታንት። አሁን እኮ በጉ ታሪኳ እኮ ተለውጧል። በቃ እንዲህ የሮማ ወታደሩ ነው እኮ መጣ። የሮማ ወታደር አየህ፣ ምንድን ነው ብለህ ብትጠይቀኝ በደንብ አጣርቻለሁ። ትምህርቱ ኑፋቄ ነበረበት።
ከዛ አንዳንድ ሰዎች ጠንከር ያሉ መጠየቅ ጀመሩ። አሁን ልክ እነ ማነው ስሙ እነ ተስፋዬ ገጠመኝን እንደምንጠይቀው እኛ ልጅ ሆነን ነው። እነዚህን ግን በላይ level ነው። አንተ እነ ተመስገን ቁጭ በል፣ አንተ ቁጭ በል ባነንክ ደግሞ አደለ ለሽንት ስትነሳ በቃ ትዝ እልሃለሁ አደለ? ይኸው በስንት ጊዜ መጣ። እውነታው ይሄ ነው። ግን መቃብር ቤት እያደርኩኝ ወንጌል ሰበኩ ይላል በጋሻው አየር ሲይዝብህ። አልጋ ስንት ነበረ? ቢያንስ በቀን አንድ በስማም ታውቃለህ፣ የመዝሙር ስብከቱም በገንዘብ ነው። ቀጥል ቀጥ እውነቱን ነው የምነግራችሁ። እውነቱን ወደዳችሁም ጠላችሁ 3000 ብር ለበስማም እየተቀበለ በሰበከበት ቦታ እንደው በሰበከበት ቦታ በትንሹ 3000 ብርና 5000 ብር እየተቀበለ መቃብር ቤት ነበረ ማድረው ሲል ውሸታም ውሸታም። አይ እኔን አታጃጅለኝም። ቀጥል።
Mute ነህ፣ mute ነህ እዩ።
አንተ እዩ mute ነህ። ይኸውልህ ጽጌ ከፊት ለፊት አለች። ጌቾ የአይፋ ሹፌር ከፊት ለፊት አለች። አጭበርባሪዎች ይኸው አጭበርባሪዎች፣ አጭበርባሪ፣ አጭበርባሪ። ወደኋላ መልሰው።
ኧረ mute ን አንስ፣ mute ብቻ ነው።
ቶኒዬ ምን እኮ አልሰማ አለኝ እኮ ይሄ ልጅ። እዩ mute አንሳ።
ማንም አልሰበከም። እዛ ፊት ለፊት ተገናኘን፣ ፊት ለፊት ተገናኘን። እግዚአብሔር
እኚህን ሰው እያወቃችሁ አይደለ ቢኒ?
አንተ ራሱ ለምንድን ነው እና እየተናገርኩ እኮ ነው። እዩ ለእኔ ልታስተዋውቀኝ ነው እንጂ ወደኋላ መልሰው። ጽጌ አይደለ እንደ ምን ለእኔ ትነግረኛለህ? እንደ ጌታቸው ይባላል ከታች የአይፋ ሹፌር ነበረ።
እውነት ነው ብዬ ባመንኩበት የህይወት ስርዓት 2 ወር 3 ወር ከአዲስ አበባ ወጥተን አንገባም። አንገባም። እውነትን እፈልጋለሁ እኔ። ማንም አልሰበከም። እዛ ፊት ለፊት ተገናኘን፣ ፊት ለፊት ተገናኘን። እግዚአብሔር ምስክሬ ነው የምላችሁ። ወደፊት ይህን በተመለከተ እኔ ሌላ ሌላ ምስክርነት ስላለኝ አሁን ለዚህ አይደለም የወጣሁት። እኔ ምንድን ነው ሚስጥሩ? ተበድሎ ነው ወይ በጋሻ የወጣው ምናምን? ማንም አልበደለኝም። እኔን የጠራኝ ኢየሱስ ይኸውላችሁ፣ ሲጠራኝ የወርቅ ዙፋን ላይ ተቀምጦ አይደለም የጠራኝ። ይኸው በእግዚአብሔር ሕዝብና በሱ ፊት ቆሜ ነው ማውራችሁ። የሆነ የጦር ጀነራል መስሎ አይደለም የጠራኝ። መስቀል ላይ እንደ
ቆይ አቁም አቁም። አንተ ምን በጋሻው ከፍሏል እንዴ? አቁም ስል ቶሎ አቁም። ተው አንተ ልጅ።
አውቶማቲክ አረከኝ እኮ ቢኒ፣ ቢኒ አውቶማቲክ አረከኝ እኮ።
ቆይ በጉን አንድ ጥያቄ ልጠይቀው። እኛ ተሰቅሎ ብለን ስንናገር ትቃወማላችሁ፣ በስዕል አድኖ ትቃወማላችሁ። አሁን የበጋሻው የበጉ ትምህርት ይኸው ጴንጤ ንቃ። እሺ ዮሐንስ አሁን ቢያየው በመሰረቱ 20 ዓመት ምንድን ነበረ በጋሻው ሰብክ የነበረው? ዮሐንስ በራእይ መጽሐፍ እንዴት አየው? ጸጉሩ እንደ በረዶ፣ ደረቱን የወርቅ መታጠቂያ የታጠቀ፣ እግሮቹ እንደ ጋለ ነሐስ። አንተዬ አየር እኮ ሲይዝ እኮ ነው እንደዛ ተገለጠልኝ ቢል አየው አሁን ሊያስለቅስ ነው። የጴንጤ sensitive part ነው። በነገራችን ላይ sensitive part ሊነካ ነው። ያው ተመልከት፣ አሁን ለቅሶ ይጀምራል። ቀጥል።
አውራችሁ የሆነ የጦር ጀነራል መስሎ አይደለም የጠራኝ። መስቀል ላይ እንደተቸነከረ እንደቆሰለ ምንድን ነው የሰቀሉት? ይሄ በስዕል የተገለጠልን ውሸት ነው፣ ውሸት ነው፣ ውሸት ነው። ምንድን ነው የሰቀሉት እላለሁ።
አቁም፣ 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 አቁም።
አይሁድ ምንድን ነው የሰቀሉት?
እሺ ይኸውላችሁ እዚህ ጋር ይኸው በስዕል የተገለጠ። በነገራችን ላይ በጣም የከበረ ይቅርታ አባታችን፣ ቆይ እንዳትከፍት። አባታችን ይፍቱን ይባርኩን፣ ይፍቱን ይባርኩን አባታችን።
ሰላም ብያለሁ። ቢኒ ያለሁበት ትንሽ ድምፅ ስላለ ሰላም ብያለሁ ሁላችሁ ነው።
ይፍቱን ይባርኩን ብለናል አባታችን።
እግዚአብሔር ይባርካቸው። እግዚአብሔር ይፍታ።
አሜን። ቶኒ እንኳን ደህና መጣ ብያለሁ። ሰላም ልበላችሁ።
እንኳን ደህና ቆያችሁልኝ ሁላችሁም። ቢኒ ሰላም።
ዘዴ ጤና ይስጥልን። ዶክተርዬ እንኳን ደህና መጣ ብያለሁ። ወንድም አለም ያው በውስጥ እያናገርከኝ ስላለ ነው መታገስ። እዩ በደንብ እዛ ስዕል ላይ ብሎ ሲናገር ሰምታችሁታል። እና ተገለጠልኛል። አያችሁ ከቅዱስ ትውፊት The Passion of Christ ቪዲዮ ስትዞር አሁንም ላስምርልህ፣ ከቅዱስ ትውፊት The Passion of Christ ፈረንጅ የሰራው ፊልም ላይ ስትዞር አየህ ስዕላትን ታናንቃለህ። እውነት በጋሻው አስቀድሶ ያውቃል። እውነት ቅድም ማነች እንዳልክ እንደተናገረችው ቅዳሴዋን ያውቃል። እውነት በጋሻው ዲያቆን ነበር ተብሏል። እውነት በጋሻው ዲያቆን ሆኖ ከቤተልሔም እስከ ቀራንዮ ቅዳሴዋን ያውቃል። አየህ ሸቀል ለአግ እንደወረደ ነው ያን የሰራሁበት ካስታወሳችሁ። ዛሬ መድገም ያስፈለገኝ memory ተሰርቆባቸውና ለሽቀላ እንዲሄዱ ነው እንደምነግራችሁ። እውነት ሲገባችሁ ወደ ቅድስት ቤተክርስቲያን ትመጣላችሁ እና ሽቀላ ላይ ናቸው። ስለዚህ ወደ ፑልፒቱ ሄደና እንደ ማልቀስ ሆነ። እኔ እኮ በስዕሉ አይደለም የማውቀው፣ ተገለጠልኝ፣ ተሰቅሎ አየሁት። ከዛ ማን ተሰቀለ እንደሚል ታያላችሁ። ቀጥል።
እንደተቸነከረ
ቆይ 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 ክላሲካሏ አያችሁ አይደለ? ክላሲካሏ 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 ወይ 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 ጠቅላይ ሚኒስትር አብይ እንትን ኖቤል ሲሸለም ትዝ ይላችኋል። ክላሲካሏ አፈዘዘች። ክላሲካሏ ህዝቡን እየነቀነቀች ወጣች። በቃ ለዚህ እኮ ነው ፕሮቴስታንቲዝም ዶግማ አይደለም ያለው ሙዚቃ ነው ያለው የምንለው። ክላሲካሏ በቃ አሰለለች። እህት አለምን አነሳ እንዲህ አለች አለች። ከዛ በኋላ ለቅሶ ቤት ይሆናል። እየተረከ ነው። አየህ ተስፋዬም እንዲህ ነው። በነገራችን ላይ ይሄኛው ወጥቶ ነው፣ ይሄኛው ውስጥ ሆኖ ነው የሚተርከው። ቀጥል።
ይቺ ነጭ ማናት? ይቺ ቀይ ጸጉር ያላት ዘርፌ ናት አይደል?
ቀይ ጸጉር እሷ
ዘርፌ አይደለችም፣ ዘርፌ አይደለችም፣ ዘርፌ አይደለችም።
Okay.
ነው የሰቀሉት። ይሄ በስዕል የተገለጠልን ውሸት ነው፣ ውሸት ነው፣ ውሸት ነው። ምንድን ነው የሰቀሉት እላለሁ። አይሁድ ምንድን ነው የሰቀሉት?
እሺ አቁምልኝ፣ አቁምልኝ፣ አቁምልኝ። አሁንም በስዕል የተገለጠው ውሸት ነው፣ ውሸት ነው። አንተ ፓስተር ጻድቁ ዛሬ ልሞግት እዛ ያለ ቴዎሎጂ ተማሪ አንታው ዮሐንስ አፈወርቅ አይፋረድህም? Church history ያጠና ፓስተር ይህ ስዕሉ ውሸት ነው፣ ውሸት ነው ብሎ አንድ የሆነ አጭበርባሪ ነቃ አትልም? ነቃ ብለህ እንዴ ይህ ሰውዬ እንዴ የነ ዮሐንስ አፈወርቅን እንዴ ዮሐንስ አፈወርቅ እኮ የጳውሎስ ስዕል አድኖ እኮ አናገረኝ ብሏል እኮ እንዴ ውሸት ነው። እኛ እኮ የማንቀበለው እኮ ምክንያት አለን። ግን እኛ ደግሞ በእርዳታ ስለሆነ የኦርቶዶክስንና የትክክለኛውን ስዕል አድኖ ሳይሆን የወንጌል በስዕል ብለን ነው የምንስለው። ፈረንጆች ባለውለታዎቻችንን ቀየር አድርገን አያናድዳችሁ? ቴዎሎጂ የተማሩ ሰዎች ስዕሉ ውሸት ነው አለኝ፣ ውሸት ነው አለኝ። አይበጉ እውነት የቅዱሳኑ አምላክ እኮ አለ። እሺ ልዩ ኢየሱስ ሐሰተኛው ክርስቶስ እንዴት ለበጉ እንደተገለጠ ተመልክቶ። አሁን ቀጥል። ውሸት ነው፣ ውሸት ነው እያለ ነው።
በጠፋው አለ። እኔን ያየኛል። በራእይ ነው ማየው። ይሄን ያየኛል፣ ዝም ብሎ ያየኛል፣ ያየኛል። አይናገርም እና ወደ እኔም አይልም። ዝም ብሎ ነው የሚያየኝ፣ ያየኛል።
አንዴ እስኪ ግን እዩ።
አቤት።
አንዴ እንትን አይኖቹ ጠፍቷል አለ፣ ግን ደግሞ ያየኛል አለ።
አለ እንዴ? ቆይ እሱን ነው የፈለግኩት፣ እሱን ነው የፈለግኩት። መልስልኝ። እንደው አረጀው እኮ። አዎ አይኖቹ ጠፍተዋል ይልና ያየኛል።
ግን ያየኛል።
አዎ ግን ያየኛል። አይኖቹ ጠፍተዋል ይላል። አዎ እሱን ነው ልናገር የነበረው። Thank you። ይኸው አይኖቹ ጠፍተዋል፣ እሱ ግን ያየኛል።
ግን ያየኛል።
አይኖቹ፣ ኧረ የራእይ መጽሐፍ አይኖቹ ይለዋል እኮ። አይኖቹ በጉዬ በጉ አይኖቹ ይለዋል የራእይ መጽሐፍ ዮሐንስ። እስኪ ቆይ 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 ቆይ፣ ይሄን ቃል ላንብብለት፣ ይሄን ላንብብለት፣ አስተካክልልኝ እሱን ያየኛል የሚለው ላይ እንደው በጉዬስ ይሄን ቃል የት ትወስደዋለህ? የሚናገር ራእይ ምዕራፍ 1 ላይ ቁጥር 12 ይኸው የበጋሻው ሐሰተኛ ክርስቶስን ላሳያችሁ። ሐሰተኛ ክርስቶስን ይህ የሚያለቅሰው The Passion of Christ እኮ ፊልም እኮ አይቶ እኮ ነው። The Passion of Christ ፊልም፣ The Passion of Christ ብና በኋላ ታሳይልኛለህ። The Passion of Christ ን፣ The Passion of Christ ፊልምን ታሳይልኛለህ። የበጉ ያየው በኋላ ነው የምታመጣልኝ። ቆይ እንዲህ ይላል ዮሐንስ አየሁት የሚለው ቁጥር 12፣ የሚናገረኝን ድምፅ ለማየት ዘወር አለሁ። ዘወርም ብዬ ሰባት የወርቅ መቅረዞችን አየሁ። በመቅረዙም መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱ በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ፀጉር እንደ በረዶ ነጭ፣ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹ እንደ እሳት ነበልባል ነበሩ። አይኑ እኮ አይልም። ዓይኖቹ እንደ እሳት ነበልባል ነበሩ። እግሮቹ በቶን የነጠረ የጋለ ነሐስ ይመስሉ ነበር። ድምፁ እንደ ብዙ አይናገርም ብሏል አይደለ? አይናገርም ብሏል። እና እንደ ረጋ ብለህ ተማር። እኛ እኮ እኔ እኮ ልንገር መናፍቅ ነበርኩ፣ ከፍዬ ማመን ነበርኩ። ረጋ ብለህ አንብብ። አይናገርም ነበር፣ ዝም ብሏል። ይኸው እግሮቹ በቶን የነጠረ የጋለ ነሐስ ይመስሉ ነበር። ድምፁም እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ፣ ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ጳውሎስን ብትጠይቀው እንዴት ተገለጠልህ ብትለው ይነግራል ጳውሎስ። በጉ ደግሞ ሲያየሁት የሚለው ነው። ቀጥል።
ያ የሚገርም ነው። የተለየ ኢየሱስ ስለሆነ ነውና አሁንም ያ ደካማው ኢየሱስ፣ ያ የተሰቀለው፣ ያ ሲተፋበት የነበረው ያ ደካማ ነው። አሁንም ጴንጤ ቤት ያለውና ግን ለጳውሎስ ሲገለጥ ገና እንትን ብርሃኑ አይኑን እንዳጠፋ ይናገራል ሐዋርያ።
በመሰለኝ ያለው በመሰለኝ፣ አዎ፣ በመሰለኝ ይሄ ሐሰተኛው ክርስቶስ ነው እነሱ ጋር ያለው እንጂ የምንለው እኛማ ዋጋ የከፈለውን ከልጅነቱ ጀምሮ እስከ ስቅለቱ እስከ ትንሣኤው ቤተ ክርስቲያን ትተርከዋለች። ለዚህ ነው ልዩ ኢየሱስ ግን ዛሬም ለማጭበርበር ሆድ ለማስባስ የሚያደርገውን ነገር እያሳየን ያለ ነው። ቀጥል።
ያ ቢኒ እንትን በጋሻው ሲገለጥ ኢየሱስ ክርስቶስ አይኑ ጠፍቶ ነው የተገለጠለት። አሁንም ለሐዋርያቱ ግን ለጳውሎስ ሲገለጥ በብርሃን መልክ ብርሃኑን ማቋቋም አቅቶት ወደቀ። አይኑ ለ3 ቀን ታወረ። የጳውሎስ ማለት ነው። ወደ ደማስቆ ሲሄድ ማለት ነው። ደግሞ ራእይ ላይም ለዮሐንስ ሲገለጥ የሚያስፈራ ኢየሱስ ነው የተገለጠለት። ማየት አቅቶት በእግሩ ስር ተደፋው ይላል። አልቻለውም ወደ እሱ መመልከት ሲገለጥለትና ግን የበጋሻው ኢየሱስ ሌላ ስለሆነ እስኪ እንቀጥል።
ምንድን ነው የሰቀሉት? ይሄ በስዕል የተገለጠልን ውሸት ነው፣ ውሸት ነው፣ ውሸት ነው። ምንድን ነው የሰቀሉት እላለሁ። አይሁድ ምንድን ነው የሰቀሉት? በድብደባ አይኑ ጠፍቷል። የጠፋው አይኑ አለ። እኔን ያየኛል። በራእይ ነው ማየው። ይሄን ያየኛል፣ ዝም ብሎ ያየኛል፣ ያየኛል፣ አይናገርም እና ወደ እኔም አይልም። ዝም ብሎ ነው የሚያየኝ፣ ያየኛል እሱ። እና ይሄ የሆነው የዛሬ 7 ዓመት ነው። ልክ 7 ዓመቱ ነው። 7 ዓመት ነው። ረጅም ሰዓት ነው። ራእዩ የትላንትና ማታ ያህል ነው ትዝ የሚለኝ። በፍጹም ከአይምሮ ውስጥ አይጠፋ። በዛን ጊዜ ዝም ብሎ ነው የሚያይ። እኔ በዛው ቀጥል የሚለኝ መስሎኝ ነበረ። ይህን ካየው በኋላ በዛው ቀጠልኩ። ወጥቼ አውስትራሊያ ሄድኩ ለአገልግሎት። ወጥቼ እዚህም ኢትዮጵያ ውስጥ አንዳንድ ቦታዎች ላይ ሄድኩኝ። ግን ያን ነገር አይቻለሁ። ከዛ በኋላ እንደ ድሮ መሆን አቃተኝ። እንደ ድሮ normal ሆኖ መስበክ፣ 1 ሰዓት 2 ሰዓት ለመስበክ አቃተኝ። ገና አፌን ስከፍት የሚመጣው ያ ችንካር የሚመጣው ያ ብርሃን ነው።
ቆይ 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 አውስትራሊያ dual purpose ነው የሄድከው ወይስ ለወንጌል አገልግሎት ነው የሄድከው?
አንዴ አንዴ።
አውስትራሊያ ስለ ልጅቷ ልናገር አጃጅል ይህም ጴንጤ dual purpose ነው የሄድከው እ? ሌላ ነገር አልነበረም አውስትራሊያ እ? እንደ ዛሬ ይሰማኛል። ያለቅሳል። በቃ አይናገርም፣ ዝም ብሎ ያየኛል።
ቢኒ።
አይ አቤት።
ቢኒ። ድሮ 2 ሰዓት የሚሰብክ ሰውዬ እንትን መስበክ አቃተኛል። የስብከትን ኃይል የሚሰጠው ማን ነው? ለምን አቃተው መስበክ? ስለ እሱ አይደል እንደሚናገረው? ለምን አቃተው?
አይ አሁን ያቃተው ድሮ ነው ያቃተው።
መስበክ አቃተኝ አለ።
ያው shift ሲያደርግ ነዋ።
አይ ከተገለጠልኝ በኋላ እንትን መስበክ እንደ ድሮ መሆን አቃተኝ፣ መስበክ አቃተኝ አለ። እንዴት ነው ስለ ኢየሱስ ክርስቶስ እንዲሰብኩ ለሐዋርያት ስልጣኑን አቅሙን ሰጣቸው እንጂ እንዴት ነው የሚያቃተው? እንት ኢየሱስ ክርስቶስ ከተገለጠለት በኋላ እንዴት ደከመው መስበክ? ደግሞ እንትን በዛው ቀጥለኝ የሚል መስሎኝ ነበር አለ። ከቤተ ክርስቲያን የሚያስወጣ ኢየሱስ ለምን ቀጥል አላለውም? እንደዛ መስሎኝ ነበር ግን አላለኝም አለ።
ባለ አንድ አይኑ ንጉስ ነው ያየው።
ዘመምታታት፣ ዘመምታታት ብለነዋል። ዘመምታታት።
ባለ አንድ አይኑ ንጉስ ነው ያየው።
እሺ ቀጥል።
ባለ አንድ አይኑ ንጉስ ነው።
አዎ፣ ሐሰተኛው ነው ያየው።
እውነቴን ነው የምላችሁ። ብዙዎቻችሁ አይታችሁት ሊሆን ይችላል። ዝም ማንም አውርቶ እኔን ሊቀይረኝ አልቻለው። ማንም ሰብኮ እኔን ሊቀይረኝ አልቻለው። እንደ በግ ዝም ብሎ የቀየረኝ እሱ ብቻ ነው፣ ክርስቶስ። በቃ በቃ ይሄው ነው። አሁን በሚዲያ የምትሰሙ የተዋህዶ አባቶች የምትሆኑ ወንድሞቼ እህቶቼ፣ ዛሬ ነው የተነፈስኩት። በሚዲያ ማውርቻ አላውቅም። እኔ ምክንያት የለኝም። ሰው ስለገፋኝ፣ እኔ ተቃዋሚ ስለተነሳ አይደለም ከዛ የወጣሁት። በቃ ይሄን አይቼ ነው። በቃ ምንም ማድረግ አልቻልኩም። በቃ ያጠቃኝም የለም። በቃ ነፃ ናቸው። ምናልባት በዛ ቤት ያሉ ወንድሞቼ አንዳንዴ አንዳንዴ ወይ መጽሐፍ የሚጽፉ መጽሔት ወይ ደግሞ ሚዲያ ላይ የሆነ ነገር ስሜን እያነሱ የሚያወሩ እነሱ አይደሉም። እነሱ ነፃ ናቸው። እግዚአብሔር ምስክሬ ነው። ጌታ ተናግሮኛል። እነሱ አይደሉም። እነሱ አይደሉም። ሰይጣንም አይደለም እኔን ያስወጣኝ። እኔን የጠራኝ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ ብቻ ነው።
ቀድሞ እኮ ወጥቷል እኮ፣ ቀድሞ እኮ ቀይ ተጭሯል። በነገራችን ላይ ማለት ነው። እና በውሸት የሚከብር እግዚአብሔር እኮ የለው። በውሸት እግዚአብሔር አይከብርም። ታጨበጭባለህ፣ ለመጣ ሁሉ አጨብጫቢ ታጨበጭባለህ። አሁን ሰሞኑን ደግሞ ያው ልብሱን ቀደደ ሐዋሳ ላይ ባለፈው ዓመት ካያችሁ፣ ሰሞኑን ደግሞ ምን አደረገ? እንትን የእስራኤል እንትንና ቆብ አደረገ ማለት ነው። በጋሻው እውነት ለመናገር እስራኤላዊ አይደለም፣ የአይሁድ ቤተሰብ አይደለም፣ ቤተ እስራኤል የሚባሉት አይደለም። እና እሴኛውን ደግሞ አምጣልኝ። ይሄ ጥምጣም የጠመጠመውን፣ ይሄ የሚያለቅሰውን እዚህ ጋር ሊያለቅስ፣ አዎ፣ ቆይ በዚህ በዚህ በዚህ፣ አዎ፣ ቆይ፣ አዎ፣ እሱን ደግሞ ተሰያለ። አሁን ይሄ ምን ሆኖ መሰላችሁ? ሰው ገሎ ከሀገሩ ወጥቶ ቀብር ተገፋው ተከለከልኩ ይላል። ሰው ገሎ ወጥቶ፣ ሰው ገሎ እጅን አሰጥም ለመንግስት። ለምን በክርስትና ታሰብባለህ? እናቴን መቅበር አልቻልኩም ስለ ክርስቶስ። አጭበርባሪ፣ ሌባ። ውሸት እኮ አይደለምና አጭበርባሪ፣ አጭበርባሪ ስድብ አይደለም፣ ሌባ። ይሄ በሚዲያ ላይ እኮ ነው የሚናገረው። ኦርቶዶክስ እናቴን እንዳልቀብር አደረገችኝ፣ አባቴን እንኳን ተደብቄ ሄጄ ምናምን ብሎ ይናገራል። አጭበርባሪ። ማን ግደል አለ? ካሳ አትከፍልም፣ ቅጣት አትቀበልም፣ አትታሰርም። ለምንድነው በወንጌል የምታሳብበው? አሁን ያ ጌታቸው የሚባል አለ እዛ ሀረር ላይ የአይፋ ሾፌር መኪና ነበር። እኚህ ናቸው በክርስትና ስም የሚያጭበረብሩ። ኦርቶዶክስን ካላነሱ እንጀራ አይበሉማ። እውነት ይሄ ሰውዬ እውነት ፍራሽ አዳሽ ተብለህ ነው የተባረርከው? ሌባ። እኔ እኮ ስምሬታችሁን እኮ ዶክተር ማን የክሩሴደርስ ወሎ ላይ አንተ አልነበርክ ከፋዩ? ወሎ ላይ አንተ አልነበርክ? ዶክተር ዮም ማሞ፣ ባህር ዳር ላይ ዶክተር ማሙሻ ፈንታ፣ እያንዳንዳችሁን እኮ አውቃችኋለሁ። እስከ ዛሬ የምትሰሩትን ሸር። ሞትን ምረጡ። ሞት ሞት ምረጡ። በነገራችን ላይ አንድ ቀን ትቀርባላችሁ እኮ፣ በጌታ ፊት ትቀርባላችሁ።
እኔ ያለቅሳል። የኪያ ደግሞ የራሱ ሌባ እኮ ነው ሌባ። አሁን ሰሞኑን ለካውንስሉ ነግሬያለሁ። ይሄ ራሱ ዲያቆን ነበርኩ ይላል። ምኑንም እኮ አያውቅም። ኦርቶዶክስ ከእኔ ጋር ተሟግቷል ከዚህ በፊት። እና እኔ እናንተ ሚዲያ ላይ ከፈለክ ብየዋለሁ። እሱና ትዕግስት እጅጉን ሰው እየገደላችሁ እየወጣችሁ በቅድስት ቤተክርስቲያን ታሳባላችሁ። እንዴ? ኪያ ኪያ ሾ ይላል ደግሞ። አንተ ደግሞ ምን እየሰራ ነው? ምን
ይቅርታ ቆይ።
ንቁ ወገኖቼ፣ ንቁ። እስኪ እንስማው እንስማው እንጂ ጩልሌ፣ ይሄ ሸንጋይ ጩልሌን እንስማው።
Okay።
ከዛ ተስፋዬና እንትና ላይ ደግሞ ግርማ ላይ እንመጣለን። አንምርም እነሱ ነው።
ጀመር።
እናቶቼን ላገኛቸው አልቻልኩም እና እንትና አለ ስሜት አለው ግን ወንጌል መጀመሪያ ያገለሉ ዘመዶቼ ናቸው። እናቴ አባቴ እዛ እያለ ጎረቤቴ ምናምን እያለ ሄደ። ረክሰሃል አሉ። እኔ እኮ ቅዱስ ነኝ፣ እኔ ቅዱሳን ሁኑ በደሙ ተቀድሳቸዋል፣ የሚቀድሱትና የሚቀድሰው ከአንድ ወገን ናቸው እያለ እርኩስ አሉኝ። እንደሱ ሳልፍ በዘመዶቼ ዘንድ እናቴም አባቴም ሞተዋል፣ የሉም። አባቴ ካህን ነው፣ ሞተ፣ አልቀበርኩትም። እንዳትመጣ ተባልኩ። ተደብቄ ሂጄ በስውር እናቴ ጋር ሂጄ አልቅሼ መጣሁ።
እናትና አባት አግልለውኛል አላለም እንዴ?
ቆይ ቆይ፣ አግልለውኛል ብቻ እናትና አባቴ የሉም። ይኸው ስማው፣ መልስ መልስ። ሌባ በደንብ አላጠናም። ቀጥል፣ ስማው።
እናቶቼን ላገኛቸው አልቻልኩም እና እንትና አለ
አልቅስ ሌባ።
ስሜት አለው ግን ወንጌል መጀመሪያ ያገለሉ ዘመዶች ናቸው። እናቴ አባቴ
ዘመዶቹ አገለሉት። እናትና አባቴ
ጎረቤቴ ምናምን እያለ ሄደ። ረክሰሃል አሉ። እኔ እኮ ቅዱስ ነኝ፣ እኔ ቅዱሳን ሁኑ በደሙ ተቀድሳቸዋል፣ የሚቀድሱትና የሚቀድሰው ከአንድ ወገን ናቸው እያለ እርኩስ አሉኝ። እንደሱ ሳልፍ በዘመዶቼ ዘንድ እናቴም አባቴም ሞተዋል፣ የሉም። አባቴ
ሳልፍ ይኸው ስሙ mute አድርግ። ሳልፍ እናትም አባቶቼ ሞተዋል። ቀጥል።
ቀበርኩትም እንዳትመጣ ተባልኩ። ተደብቄ ሂጄ በስውር እናቴ ጋር ሂጄ አልቅሼ መጣሁ። እናቴ ሞተች። እንዲያውም እዚህ እግሯ ላይ የሆነች ቁስል ነበረች። ያቺ ወደ ካንሰር ተቀይራ ነው የሞተችው። ብቻዬን ስናገር በጣም እንትን ስለሚለኝ ነው። ከዛ በኋላ እሷን በተለይ አልቀበርኳትም። እሱ አባቴ ሲሞት ከእሷ ዘንድ ሄድኩ። እሷ ግን ለማልቀስ ሲሄድ ወንድሞቼና እህቶቼን ላገኛቸው አልቻልኩም እና
አይዞ አይዞ፣ በደንብ አልቅስ። ቢዝነስ ነው።
ግን ወንጌል ጌታ ስለተናገረ እንዳልኩ ነው። ቅድም መግቢያ እንደተናገርኩት ጌታ እናቱን፣ አባቱን፣ እህቱን፣ ወንድሙን ሚስቱንም ጭምር ስለ እኔ ሲል ይተው ነው የሚለው። ስለ እሱን ስትከተል አትከተል ሚልህ አካል ካለ ተወው ነው የሚለው። ግን እኔ በጣም ነው ማበረታታው እና ይሄ በጣም ከባድ ስለነበረ እናቴን አልቀበርኳትም። እንዲሁም ደግሞ ልጄን መጠየቅ አልቻልኩም። እንዲሁም በሐሰት የሚገርም ተብሎ አማ ገና ትሞታለች ነገ መቃብሯ ታስቦ እንግዲህ የሚገርምህ እኮ ነው ሊቃነ ካህናት ምናምን የሚባል እኮ ነው ዘሬ ካህናት ምናምን የሚባል ገና ነገ ትሞታለች ተብሎ ልጇ መጥቶ ማታ አድሯል ብሎ አንዱ ከሰሰ። አንድ የደርግ ፊውዳል የነበረ ይሰባ አመፀኛ ትውልድ ያለባት ምድር ስለሆነች በቁጭት በመንፈስ ቅዱስ ኃይል እናገራለሁ። በውሸት ማለት ነው።
ስማ።
ልጅሽ መጥቶ አድሯል ብሎ ከሰሳት። ስለዚህ እዛ በኋላ ያው ሞተች። አልመጣም ብለው ተከራከሩ። እንግዲህ ያው አለ ፍትሐት የሚባል አለ፣ ያልተፈቱ ፈቺዎች፣ ተስካር የሚባል አለ ለሆዳቸው ግን ደግሞ እየረገሙ 109 መዝሙር 109ን እየደገሙ ሚስቱ መበለት ትሁን፣ ልጆቹ ወላጅ አልባ ይሁኑ፣ ባለዕዳ ያለውን ይውሰድበት፣ የሚረዳው ይጥፋ፣ መታሰቢያው ከምድር ይጥፋ፣ የአባቱና የእናቱ ኃጢአት አይደምሰስለት እያለ መዝሙር 109 ላይ።
ይሄ ማለት የሚነግሩኝ ፍታት ተብሎ
ፍትሐት ላይ መዝሙረ ዳዊት 150 መዝሙር ዳዊት ተደገመለት ከዓመት እስከ ዓመት የሚባለው እሱ። ይህን መርገም ስትገልጥበት ነው ቄስ የሚጣለው።
እሺ፣ ሁለተኛውን ቀጥል። Mute ነህ።
በነገራችን ላይ ቢሞቱ አድራሻቸውን አይናገሩም። አሁን የላኩልህ ቪዲዮ አለ። ቢሞቱ አድራሻቸውን አይናገሩም። በነገራችን ላይ ቢሞቱ አድራሻቸውን አይናገሩም። ግን ጠያቂ ሁኑ። የት ነህ? የት ቀበሌ፣ የት ደብር አገልጋይ ነበር? የት ነህ? የት ነህ? የት ነህ? የት ነህ በሉት። እንደው ቢኒያም እንደው የሰውን እንዲህ ከምትል እስኪ ስለ ራስህም እስኪ ትንሽ ብታወራ። አሁን እኔ በህይወቴ ካቶሊካዊ ነበርኩኝ። እኔ ካቶሊክን complain አድርጌ አላውቅም። በክፉ complain አድርጌ አሁን የራሴን ደግሞ አሰማችኋለሁ። የራሴን አሰማችኋለሁ። እና እነ ተስፋዬ እየቀለዱ ነው። እነዚህ ሰዎችም እየቀለዱባችሁ ነው። በውሸት የሚከብር እግዚአብሔር ነው። እስኪ የእኔው ጉዳይ ይውጣ፣ እኔው ልውጣ። እስኪ
አንተንም እንቀጥቅጥሽ።
አዎ ቀጥቅጡኝ እስኪ።
ቤት ነው የተወለድኩት። ለመጀመሪያ ጊዜ 30,000 ብር ከገዳም ሰረኩኝ። አርብ
ወደኋላ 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 መለሰኝ።
እንደፈለጉ እስር ቤት ለመጀመሪያ ጊዜ 30,000 ብር ከገዳም ሰረኩኝ። አርብ ለእኔ ዳንኪራ ነች። አርብ ለእኔ ጭፈራ ነች። የያዝኩትን ብር እንደፈለጉ ምረጭበት ነው። እቤትም አድሬ አላውቅም። አርብ አርብ ዕለት ከገዳም ወጥቼ ማለት ነው። ሄጄ ከፈት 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 አድርጌ ብሯን ይዤ ቅዱስ ቁርባን ቆርቤ አስቀድሼ ሰርቄ ሰርቄ ቅዱስ ቁርባን ቆርቤ ሆለታ የሚባል ሀገር መንፈሱ ነድቶኝ ሄጄ እዛም አሰርቻለሁ። የአጎቴ እዚህ ጋር ነው፣ የዛኛው ደግሞ እዚህ ጋር ነው ብሎ ተነሳብኝ ማለት ነው። ስል ወደቀ። የዚህ እኔ ያልተያዝኩበት የአባላዘር በሽታ የለም። ሰይጣን እኮ ይኸውልህ ኮንኮርድ አስተኝቶኝ ያውቃል። ዲሲ ኮርነር አስተኝቶኝ ያውቃል። ሰይጣን እንደፈለገ ተጫውቶብኛል። በዝሙት መንዛሪዎች አሉ። ሳሪስ ማለት 2 ብር ለ1,000 ብር አፍዘን እንቀይራለን። የ2 ብር ሪያል ይዘን ማለት ነው። እግሯ ላይ እኮ ስንት ወድቅ ያለው brother፣ አደራ ልጄ ወንድሜ ነው ግን ጥዬው እኮ የመጣሁት እኮ እኔ ሰካራሙ ኃጢአት ሲጨንቅ ማለት ነው። ወንድሜ ፎቶ ቤት ከፍታለሁ ብሎ ሙሉ የፎቶ ቤት ዕቃ ሰርቄ መጣሁ። ሙሉ የፎቶ ቤት ዕቃ ታውቃለህ? ሙሉ ካሜራ፣ ሙሉ ይሄ እንደ መብራቶቹ ምናምን ሙሉ መጥቼ ሸጥኩት። አንተ ሌባ፣ መንፈሱን literally ነው ያለኝ። አንተ ሌባ፣ እኔ እኮ አለኝ ፈረንጁን እኮ አጋድመ ስትወጣ አብሬ ነበርኩ አለኝ። ይህ እግዚአብሔር ፊት ሆኜ የምነግርህ ይህን ሚስጥር ማንም አያውቅም። ወደ ኮተቤ ጠቋር ያለበት ጠቋር እዛ ነው ያለው። በደጓ ላይ ያረፈ ጠቋር እዛ ነው ያለው። አንተ ጠቋር ናፈቀኝ፣ ጠቋርን እስከማየው ይሄኛው ታሪክ ነግሮኛል፣ ይሄኛው ደግሞ ምን እንደሚነግረኝ ስለማላውቅ ማለት ነው። ናፈቀኝ ጠቋር ታውቃለህ። የጫት ጫት ተቀጥቅጦ ሀውዛ ቂጣ በጣዝማማር በባዶ ሆዳችን እያበሉ እኔና ልጄ ልጄንም ጭምር ልጄንም ጭምር። አጋንንት እኮ በነገራችን ላይ refer ያውቃል። እኛ አሁን ከጤና ጣቢያ ወደ ምናምን ሰዎች refer refer በቃ ሂድ፣ የት የት ደግሞ ሂድ ጓጉቻለሁ መፈታት እንዲለቅ በግራዋ መታጠብ አለብህ። እኔም ብቻ አይደለም፣ ብዙ ጓደኞቼ ወስጄ አሳጥቤያለሁ እዛ በግራዋና በሎሚ ላቀች እዚህ ጋር ተቀምጦብኝ በእጣን ነው የሚፈረድብኝ። በጉ ንጹሕ ልጅ ነው ተብዬ እጣኑ እንዲጨሳል እሷ ትተነብይላቸዋለች። ለነሱ ይሄን የሚያካክል እባብ እየመጣ ሌሊት አብሮ ነው የሚያድረው። በእባብ እገለጥልሃለሁ ስላለ እዛ ድቤ ሲመታ ከቀይ ባህር ቀጥታ physically የሚያሽካኩ ሴቶች፣ ቆንጆ ቆንጆ ሴቶች ይመጣሉ። መኪናውን እኮ ይነዳሉ እዛ ከተማ ላይ በነገራችን ላይ ማለት ነው። መናፍስቱ ማለት ነው። አመድ ላይ አስተኝተውን ያውቃሉ። ሲነጋ አመድ ላይ 3-4 ቀን ከአመድ ላይ ተነስቻለሁ። ሲነጋ ከጂጅጋ ላንድ ክሩዘር መኪና መጥቶ እንዲና እንዲያስረውኝ፣ እግዚአብሔር ፊት የምነግርህ፣ እንዲና እንዲያስረው ጅጅጋ መጡ። ጅጅጋ ሰ ሺህ አንበሶ የሚባል የወንድ አንጋፋ ነው። የወንድ አንጋፋ ነው ሺህ አንበሶ የሚባለው። ማርያም ጂጆ ደግሞ የሴት አንጋፋ ነች። ይኸውልህ ተኮላሽ ማለት lesbians ማለት ነች። ተኮላሽ እያሱ መንፈስ ያረፈባቸው ሰዎች የወር አበባ ሁሉ ያሉ፣ ወንዶቹ የወር አበባ ሁሉ ያሳያቸዋል። አንተ አለች፣ አንተ ትክደናለህ፣ ትክደናለህ፣ ለዛውም ጠላታችን ትሆናለህ አለች። አንተ ስቅስቅ ብዬ አለቀስኩ። ስቅስቅ ብዬ እኔ አልከዳሽም። በነገራችን ላይ ብዙ የኢትዮጵያ ባለሀብቶች እንደው በእግዚአብሔር ፊት ሆኜ የምነግርህ የሀብታቸው ምንጩ ብዙ ማለት ነው። ምንጩ ሁለት ነው። አንዱን ሰርቀው ነው፣ ሁለተኛ በድግምት ነው። መድኃኒት ያበላኝንም ደብተራውን አሁን ልንገርህ፣ ሶስት ቪትስ አለ፣ ሶስት ቪትስ አለ። አሁን አንመቻመችም። በቤተ ክርስቲያን ስም ማንም ማጭበርበር የለበትም። ሄጄ ያገኘሁት አዲስ ኪዳን እነ ሐዋርያው ቅዱስ ጳውሎስ እነ ሐዋርያው ቅዱስ ጴጥሮስ የሰበኩት ወንጌል ወንጌል ነው። ምንም ተሰብስበን ወንዝ ዳር ሄደን እንዲናድርግ ምናምን ነገር አልተባለም። ፓስተር ዋስ ያውቃል። እንደዛ የአባለ ዘር በሽታ የተጫወተብኝ እኔ አላፉን ገልጬ አሳየዋለሁ። ተይዣለሁ። ሰይጣን ሰጥቶ ሰጥቶ አክብሮ አክብሮ ያከበረው ሰው የለም። ተረዳኝ። ይሰጥሃል፣ በሰጠ ያጠፋል። አሁንም የአድባር ዛፍ ላይ ቅቤ፣ ጨሌ፣ አቴቴ፣ ወላ ምናምን የሚደረግ ክንውን በኢትዮጵያ ምድር ላይ መሰበር አለበት። ከአጋንንት ነው። ትላንትና አብሬያቸው የማገጥኳቸው ሴቶች ወደ ጌታ ይመጧል። ለእኔ ለዛ ለቆሻሻው ሰው፣ ለእኔ ለዛ ለአመንዝራው ሰው፣ ለእኔ ለዛ ለሰካራሙ ሰው፣ ለእኔ ለዛ ለአጫሹ ሰው፣ ለእኔ ለዛ ደጋሚና አውሊያ ላንከራተተው ሰው እሬቻ በለው፣ ጨምበላላ በለው፣ በወላይታ ያለውን በለው፣ አሸንዳ በለው፣ ባህል ከሆነ ባህል ሆነ ይቀጥል። ሃይማኖታዊ ግን ground የለው። እኔ እኮ ያለፈው ዓመት እሬቻ በዓል ቲሸርት የተሸጠው ቤተክርስቲያን ውስጥ ነው። እኛ ድሮ ቱፍታ እያለ ጫት በላን አይደለ እንዴ? እንዴ ልጅቷ ዊግ ተተኩሳ ምናምን ምናምን ወተት ላይ ላይ ምናምን ይተፋል እንዴ? በተወደደ ወተት ህፃን ልጅ አይጠጣውም እንዴ ወተት? ስንት ባለ ሀብትና ስንት ምሁር አውሊያ ቤት ሲንደፋደፍ አልተገናኘንም እንዴ? የዝዋይ ሐይቅ ሰው ሲበላ ምንድን ነው የሚደረገው? ጥቁር ፍየል ይታረድና ይሰጣል። ያኔ አስክሬኑን ይተፈዋል። የኢትዮጵያ ሕዝብ መንቃት ያለበት ባዕድ አምልኮን ከምድሩ ላይ ጠርጎ ማውጣት አለበት። የኦሮሞ ሕዝብ የሞተለት ክርስቶስ ነው። ገባ?
የዛሬ 5 ዓመት ግድም ነው ይህን ቃለ ምልልስ ከወንድማችን ወርቅ አፈራው ጋር የሰጠሁት። ሙሉውን መስማት ትችላላችሁ። በፈለጋችሁ topic ጠይቁኝ። የተስፋዬ ድራማ አይደለም፣ የሆንኩትን ነው ያወራሁት። ለምሳሌ መተት ሰርተው ያበሉኝን ሰው ኪዳነ ምሕረት ቤተ ክርስቲያን፣ ስሙት በደንብ፣ ድግምት ደግሞ ያበሉኝን ሙሉውን ስትሰሙ ወስጄ ለኪዳነ ምሕረት አስተዳዳሪ ሰጧቸው ነው ያልኩት። ከዛ በተረፈ አንድ እውነት ልንገራችሁ። እኔ ክርስቶስ ሲያገኘኝ 100,000 forged ዶላር ይዤ ነበር። ወርቅ እንትን bracelet ከረንትም ሰርተን ነበረ። ክርስቶስ ሲያገኘኝ ምን እንዳለኝ ታውቃላችሁ? ምን ያለኝ ይመስላችኋል? ክርስቲያን ሁን።
ያለኝ። እና ጴንጤ church ይዞኝ ሄደው ከእንዴ ክፍሌ የሚባል ልጅ ነው ይዞኝ ሄደው፣ ክርስቲያን ሁን ያለኝ። ስለዚህ ፕሮቴስታንት ውስጥ በነበርኩ ጊዜ ማንም ያውቃል፣ አለቀ። አሁን ግን እቺ ቅድስት እውነተኛይቱ የክርስቶስ ቤተክርስቲያን አገኘው፣ እርፍ አልኩ። በመሰከርኩት የህይወት ታሪክ ላይ አንድ ጥያቄ ያለው ሰው ካለው፣ በነገራችን ላይ እግዚአብሔር ያለ ምስክር አይተውም አይደለ? እዛ ሶማሊያ በርበራ ያገኘኋትን ውብ ሰፈራ እያለው ዛሬ ጅጅጋ ሆና መስክራልኛለች እንደተገኘች። 1% ኢዚዶሮ አለ። በነገራችን ላይ ቄስ ሆኗል። ጠይቁት ሂዱና አርጌው። እንደነ ተስፋዬ ግን ድራማ አልደምርም፣ አልቆምርም። ለዚህ ነው በቤተ ክርስቲያን ቀልድ የለም የምለው። እና አሁን ልጅ ነኝ። እንደ ልጅነቴ ደግሞ በቤተ ክርስቲያን ውስጥ ያለውን እጠይቃለሁ። ይሄ ጎረምሳ ደግሞ ምንድን ነው? ማን ናቸው እኚህ ደግሞ?
እንግዲህ አንድ ቤተክርስቲያን ደብር ቀሲስ ነኝ ባይ ነው እና ሰሞኑ ቪዲዮ ሲዘዋወር አግኝተነው ነው። ከአጥማቂዎቹ ጎን አንድ ነው። ይሄኛው የዚህኛው ደግሞ የሚከፋው ቢዝነስ ይሰራል። እፈታላለሁ፣ አስወጣላለሁ ሰይጣን ይልና ከዛ በኋላ እንትን ግዛ፣ እንትን ግዛ፣ ከዚህ ሱቅ እንደዚህ ግዛ፣ ከሌ ጋ ደውልና ይህንን ግዛ እያለ የራሱን ቢዝነስ የሚያጧጥፍ አንደኛው ወንበዴ ነው። እንግዲህ ከአጥማቂዎቹ ውስጥ አንዱ ያለ ነው። በእሱ ጉዳይ ዛሬ ደውዬ ነበረ ከስራ ስወጣ አንድ አባት ጋር፣ ግን እኔን ማወቅ ስለሚፈልጉ ማነህ ምናምን ስላሉኝ ነገ ሌላ አንድ አባት ልክና ስለዚህ ሰውዬ መረጃ ይወጣና እንግዲህ እናስተላልፍላለን። ቢኒ እንክፈተው ቪዲዮን።
አዎ ቀጥልስ።
ምንድን ነህ? መተት ነህ? ቡዳ ነህ? ምንድን ነህ?
በስልክ ነው። እሺ ጋኔኑ ስልክ ደውሎ ነው፣ መንፈሱ ስልክ ደውሎ ነው እንግዲህ ራሱ እንዲያስወጣ ነው።
ምንድን ነህ? መተት ነህ? ቡዳ ነህ? ምንድን ነህ?
በምግብ በጠላ ነው የገባሁት። በጠላ ለእናቷ ነበር።
እሺ።
እናቷ እንድትሞት ነበር።
እሺ። አሁን ምን አድርጉ ነው በጠላ ያገባው?
በየዋህነቷ።
እሺ፣ አሁን ተዘጋጅ።
ብቻ ፈጣሪ።
ሊያስወጣው ነው።
ከሰውነት ወጣ ዋጥ በልባት አፍ ላይ። ድግምት ነህ? ምንድን ነህ?
መተት እንዳትሞቺ።
አፍ ላይ ጥረን በኢየሱስ ክርስቶስ ስም አፍ ላይ ሁኑ ሁላችሁ ኢየሱስ ክርስቶስ ስም በሉ።
ሄዳለሁ፣ አልፈልጋትም። በኢየሱስ ክርስቶስ ስም።
በዘላለም ሲኦል ታስረናል።
በዘላለም ሲኦል።
በድንግል ማርያም ስም።
በድንግል ማርያም ስም።
ሁላችንም ሲኦል ታስረናል።
ሁላችንም ሲኦል።
በቅዱስ ሚካኤል ስም።
የተረገመ።
ለዘላለም ላንመለስ ሲኦል ታስረናል።
ለዘላለም።
በርሶሴቹ እናልቀቅ ጥረን።
ስማ እንግዲህ ቢኒ አሁን እዚህ ጋር
አባቱን ባርኩኝ።
ደህና ነሽ? የት ሀገር ነው የምትኖሪው?
ዱባይ።
አሁን ለቆሻል? ሰላም ቀለል ብሎሻል?
ደህና ነኝ፣ እግዚአብሔር ይመስገን። ሆዴ ብቻ ነው እንጂ ደህና ነኝ።
ሆድሽ ውስጥ እባብ አለ እያለ።
አዎ ይለኛል፣ ግን የተበረበረ መስሎኝ ነበር።
5 ሌትር።
አሁን ቢዝነሱን ሲያጧጥፊት
ጸበል የለም ግን እየበጠበጥኩ ልጠጣ።
አይ።
ያለ አንድ ልጅ አለ። አማ ጊዮርጊስን ታውቂዋለሽ? ያለው ቅባ ቅዱስ ይሰጥሻል። ያን ቅባ ቅዱስ 15 ሊትር ጸበል እየጠጣሽ እንዲወጣልሽ። እግዚአብሔር ሰላም ካንቺ ጋር ደህና ሁኚ።
ቅባ ቅዱስ ሰምታችኋል። ቢዝነሱ ሲያጧጡፍ አየሁ አይደለ?
ሰው ጋር
ሆድሽ ውስጥ እባብ አለ አለ።
በነገራችን ላይ አንድ ነገር እንደው ዶክተርም አጠገቤ ስላለ መቼም መናፍስት በነገራችን ላይ በሲኦል ውጣ ነው የሚባለው። በነገራችን ላይ ሰይጣን የዚህ ዓለም ገዢ ነው። በነገራችን ላይ አሁን እንደ ወደፊት እንነጋገራለን እና እኔ አሁን እባብ እንግዲህ ጥገኛ እንስሳ ነው ጥገኛ እንስሳ አይደለም የሚለውን እንግዲህ ዶክተር ጠይቀዋለሁ። እና አንዲት ልጅ ትዝ ካለቻችሁ ባለፈው እንዲሁ እዚህ ስታጭበረብረን የነበረች 30 እባብ ነው ከሆዴ የወጣው ስትል እዚህ ሳፋጥጣት ነበር ትዝ ካላችሁ የዛሬ 2 ወር አካባቢ። እና ማስረጃ የት አለ አልኳት። ፎቶ ምናምን የት አለ አምጪ አልናት። መጨረሻ አይ አልተነሳም፣ 30 ታዲያ መሆኑን ማን ቆጠረው አልኳት። 30 መሆኑን ማን ቆጠረው? አታጭበርብሩ። በነገራችን የእኔ ህይወት ምስክርነት ስሙት። ጥያቄ ያላችሁ ጠይቁኝ ብያለሁ። ከዛ በተረፈ ግን ይሄ ብቻ ሳይሆን ካናዳ ሀገር ደግሞ አንድ አሉ። ካናዳ ሀገር ደግሞ አንድ አሉ፣ በጣም በጣም ቆሻሻ ስራ የሚሰሩ። ስለዚህ ሰይጣን አይወጣም፣ ይወጣል። በምድር ያሰራችሁት በሰማይ ይታሰረ፣ በምድር የፈታችሁት በሰማይ የተፈታ ይሆናል። እና ወደ ሲኦል ሂድ፣ ወደ ሲኦል ሂድ። እስኪ እናያለን ወደ ሲኦል ሂድ የሚለውን በቃለ እግዚአብሔር ላይ ውጣ ውጣ። እና ለምን ታደናግሩታላችሁ? አሁን እነዚህ አጭበርባሪዎችን አሁን ተስፋዬም ቀኑን ሲያስለፈልፍ ነበር፣ እንደዚሁ ድራማውን እየቀጠለ ግርማም እንደዚህ ነው። የአንድ አባት ቪዲዮ አለ ስለ መቁጠሪያ የተናገሩ፣ እባክህ እሱን ቪዲዮ አዘጋጅልኝ። ጥሩ አባት ናቸው። መቁጠሪያ የሚል ትምህርት አዘጋጅልኝ እና እባካችሁ እነዛ የውጭ ሌቦች ናቸው፣ እነዚህ ደግሞ ውስጥ ያሉ ሌቦች ናቸው። ይመለሱ ነው እኛ እያለን ያለ ነው። ሌላ አባት ነው የሚናገሩት። እዩ ልኬልሃለሁ እሱን ቪዲዮ እርግጠኛ ካልደረሰ ንገረኝ። ስለ መቁጠሪያ የሚያስተምሩ የሀናን እንዳታመጣው፣ የሀናን እንዳታመጣው እና አስተውሉ ነው እያልን እኛ ከነ ግርማ ጋር ከነ ሰዎች ጋር ጸብ የለንም። የቅድስት ቤተ ክርስቲያን ትምህርት አይደለም የሚያስተምሩት። ቅድስት ቤተ ክርስቲያን ስገዱ አትልም እንዴ ትላለች። መጽውቱ አትልም እንዴ ትላለች። ግርማ ነው እንደጀመረው፣ ተስፋዬ ነው እንደጀመረው። ትምህርቷን ወቁ እና አስበው። አሁን ይሄኛው ወጣ አይደለ? ከወጣ በኋላ እሺ ቆይ ከወጣ በኋላ ሆድሽ ውስጥ እባብ አለ ለምን ይላል? የቀረ አለ ማለት ነው። ለዚህ ሌባ የቀረ አለ ማለት ነው ለዚች። ከዛ እንትና የሚባል ልጅ እዛ አለ ቅባ ቅዱስ እሱ ይሰጨበችብልሻል። በ5 ሊትር እየበጠበጥሽ ጠጪ ጠጪ። የቀረ አለ ለክፍያ የተቀመጠ ማለት ነው። የቀረውን ብላ ትከፍላለች። በመሰረቱ ስትጮህ እኮ ሆድ ያማል። በነገራችን ላይ ጩኸት ሆድ ያሳምማል። ሳቅ ሆድ ያሳምማል። በሳቅ ገደልከኝ እኮ ሲል ጭንቅላትህን እኮ አይደለም ሆድህን ነው። አታጭበርብሩ፣ አታጭበርብሩ።
በነ ግርማ በነ ተስፋዬ የነ ግርማ የነ ተስፋዬና የነዚህ መሰሎችን ቤተ ክርስቲያን እኔ አላቃትም። ብዙዎች አጥቻለሁ ሰዎች። አዎ ደንበኛ ላፈራ አይደለም የመጣሁት። ዛሬ ለምሳሌ ቲክቶኬ 300,000 ገባ አይደለ? ዜሮ ይግባ። አላቀውም። ባይገርምህ እኔ ቲክቶኬ እንዴት እንዲህ እንደደረሰም አላቀውም። ዩቲዩብ 80 ምናምን ሺህ ነው አይደለ? ዜሮ ይግባ። ነገርኩ። እንደዚህ ውለን ከአንተ ጋር እያወራን 150፣ 1 ብር ከ50፣ 2 ብር ከምናምን ነው የሚሰራው። ያው ከፈለኩ ግባ ነው አይነት ጊዜ ገደል ይግባ። በቅድስት ቤተክርስቲያን አንደራደርም። እነ ግርማን በመቁጠሪያ መደባደብ ያቁሙ ነው እያለን ያለ ነው። መቁጠሪያ ንግድ ነው እያለን ያለ ነው። እና ትምህርቱን እወቁ። ነገ እግዚአብሔር ፈቅድና ብንኖር ምልጃ በቅድስት ቤተክርስቲያን እንዴት ይታያል የሚል topic እናነሳለን። እኛ የቅድስት ቤተክርስቲያን ትምህርት ነው እንደምንማረው ይህን ነው። ሌላ መሰል ሀሳቦችን ይዘን ከመምህራን ጋር እንመጣለን። እስቲ ስለ መቁጠሪያ አባታችን የሚያስተምሩትን እንይ።
እሺ። አለው።
አለ ካለ መቁጠሪያ ማለት ምን ማለት ነው? በደንብ ስሙ።
የመቁጠሪያ አገልግሎት፣ መቁጠሪያ የተጀመረው በአዳም ነው። ይኸውም በአዳም ነው ስል አዳም ቆጠረ ማለት አይደለም። 35 ቀን ውሃ ውስጥ ታሪክ ትቼ ነው። ሁለቱም 6 ቀን ገነት በር ላይ ወድቀዋል። 3 ቀን 3 ቀን በተለያየ ቀን 6ና 35 41። በዚህ 41 ቀን ውስጥ ክፉኛ መከራ ተቀብለውበታል። አባቶቻችን እግዚኦ መሐረነ ክርስቶስ 41 ጊዜ፣ ኪርያላይሶን 41 ጊዜ እንዲቆጥሩበት፣ በእንተ ማርያም 41 ጊዜ ያችን የጨለማ ዘመን እንዲቆጥሩባት ስርዓት ሰሩ። በፊት በጣታቸው የሚቆጥሩ ነበር። እርጅና መጣ። በጠጠር መቁጠር ጀመሩ። በኋላ ደግሞ አሻሻሉ መቁጠር ያለ እሱም ቆጥረው ትራስጌ ነበር የሚያስቀምጡት። ቤተ መቅደስ ሲገቡ ለማስታወት ሲቸገሩ ኢየሱስ ምን አሉ? እጃችሁ ላይ አድርጉታል። ሲተኙ ይወልቅ ጀመር። መጨረሻ ላይ በጣም ያረጁ እናቶችን እላው መስቀል ጨምራችሁ ተባርካ መስቀሏ አንገታችሁ ላይ አድርጉት ርስታችሁ እንዳይነሱ ማለት ነው። እሱም የሚያገለግለው አገልግሎቱ እንዳልኳችሁ እግዚኦ መሐረነ ክርስቶስ በእንተ ማርያም ኪርያላይሶን ነው። ለሌላ አገልግሎት የለውም። ሕሙማን በመቁጠሪያ አይደበደብም፣ አይደበደብም። አጋንንት በዱላ አይወጣም። ጌታም ደብድቡታል። በጸሎት እሱ ዱላው የሰይጣን ብትሩ ኪዳኑ፣ ድርሳኑ፣ ገድሉ፣ ጸሎቱ፣ ስግደቱ፣ ጾሙ፣ ጸሎቱ፣ ቅዳሴው ስጋ ወደሙ እንጂ በዱላ የሚወጣ አይደለም። አጋንንት መቁጠሪያ ለበሽተኛም አይደበደብበት። መቁጠሪያ የተጀመረው አዳምን መከራ ያን የጨለማ መከራ አወጣህን ብለው አባታችን አዳም 41 ቀን ሙሉ የተቀበላትን ያችን ጽኑ ስቃይ ለማስታወስ ከዛ ያዳንከን ከዛ ያወጣህን ብለው 41 ጊዜ እግዚኦ መሐረነ ክርስቶስ የሚባልበት እንጂ በሽተኛ አይደበደብም በመቁጠሪያ። ከተጠማቂዎች መቁጠሪያውም ደግሞ እጽ ተለይቶ ወይ ወይራ ወይ ደግሞ ይሄ ተብሎ አይሰራም። በተገኘው በተመቸው መስራትና መቁጠር ብቻ ነው። ሌላ ጣጣ የለም። እና የምንሰማው ሁሉ ጆሮ የሚጠልዝ
ይሄ ነው እንግዲህ።
ድገመው፣ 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 ኧረ ድገመው።
ቃለ ሕይወት ያሰማልን።
ሶስቴ ሶስቴ ሶስቴ።
ቃለ ሕይወት ያሰማልን አባታችን።
አዎ ቢኒ copy link ያርጉ እስኪ አንዴ Copy link ያርጉ እኮ አንዴ።
አባታችን ቃለ ሕይወት ያሰማልን።
በጣም ነው የምወዳቸው። በነገራችን ላይ እኛ አባት በጣም ነው የምወዳቸው። በእውነት የእናቴ ልጅ በጣም ነው የምወዳቸው።
ለተስፋዬ ልጆች በደንብ አሰማልኝ። ይሄንን ለተስፋዬ ልጆች።
ሶስት ጊዜ ያሰማ። መምህር እንኳን ደህና መጡ ብያለው። መምህር ኃይለ ጊዮርጊስ እንኳን ደህና መጡ።
መቁጠሪያ አገልግሎት።
ቆይ አንተ ልጅ ሰው ሰላም ስልጥ ምን አይነት ይሄ ልጅ።
እኔ እኮ አስጀምሬ እኮ ላስቆመው ፈልጌ ነው። አንተ copy link ያርጉ አንዴ። እሺ comment ኡን ዝጋውና copy link ያርጉ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ሰላም ነው።
እግዚአብሔር ይመስገን ደህና ነን። መምህር እንኳን ደህና መጡ።
እንኳን ደህና ቆየኝ፣ እንኳን ደህና ቆየኝ። ትንሽ አገልግሎት ላይ ሰሞኑን ስለቆየው ድምፄም ልክ አይደለምና ይቅርታ።
አዎ፣ እሺ። ናትዬ እንኳን ደህና መጣ። ኦ God is love ሌላ ሰው ነው እንዴ?
ሌላ ሰው ነኝ።
ማን እንበል? ከየት ነው?
ጋሻው ነኝ። እንታወቃለን። ልኬልሃለሁ። ከዚህ በፊት በውስጥ አውርቻለሁ።
የኛ ነው፣ የኛ ነው ቢኒ፣ የኛ ነው፣ የኛ ነው።
ቆይ ሁሉ እሺ፣ ይቅርታ እንግዲህ አላወቅኩም። ዶክተርዬ ምን ነው ዝም አልክ? መቁጠሪያ ገዛህ እንዴ?
መቁጠሪያችንን እየተቃወምክ እንዴት ብዬ ልናገር?
ስማ፣ እባብ ግን በባዮሎጂ በእናንተ ትምህርት ጥገኛ እንስሳ ነው እንዴ?
አረ እንደው መድኃኒዓለም በእባብ ያስውጣቸው እነዚህ ወሮበሎች። እኔ እንደውም ምንም ሰይጣንም እያስወጡ አይደለም፣ የሚያስወጡትም ሰይጣን የለም። By the way ይሄ ዝም ብሎ በየድራማው ድራማ ነው።
ዶክተር ቅድም ግን ሰማልኝ አይደለ? እንዴት እንደሚሰርቡን እኔና ቢኒን እንዴት እንደሰደቡን ሰማልኝ አይደል?
እ? ተው ዝም በል እባክህ። አንተ ደግሞ ይስደቡህ፣ ገና መስቀል ይጠብቃል። ተዘቅዝቀህ ልትሰቀል ትችላለህ፣ እንኳን መሰደብ። አይዞህ ሆድ አይባስህ፣ ግድ የለም። የሚሳደቡት እኮ እየታዩ እኮ ነው። በጣም በጣም በእውነት በጣም የሚያሳዝን ነው የሚታየውና የሚሰማው ሁሉ። እንግዲህ አሁን የእናቴ ልጅንም ተሳደቡ። የተስፍሽ ገጠመኝ ተከታታዮች እስቲ የእናቴ ልጅንም ተሳደቡ። እንግዲህ እኛ አባት ትልቅ አባት የቤተ ክርስቲያናችን እንቁ መምህር በፈውስ አገልግሎት እሳቸውም ያጠምቃሉ። By the way ታውቃለህ አይደለ ቢንዬ? ዮሐንስ ያጠምቃሉ። የቤተ ክርስቲያንን ስራ ጠብቀው ነው ታዲያ፣ እያጭበረበሩ አይደለም። እና እስቲ ተሳደቡ እንግዲህ እሳቸውንም ተሳደቡ። ይኸው ቁልጭ ቁልጭ ያለውን የማያሻማ የቤተ ክርስቲያን ትምህርት በተለያየ ቲክቶክ ገጽ እየከፈቱ ተሰደበን ሽሩሩ በሉን ነው ሰሞኑን እያዩ ያለት። ሽሩሩ ተግሳጽ የሚባል ነገር አለ። By the way በቤተ ክርስቲያን ትምህርት እሽሩሩ ብቻ አይደለም የምትባለው፣ እውነቱ ይነገርሃል። አንድ ሲደመር አንድ ሁለት መሆኑ በግልጽ ይነገርሃል። ይሄም ደግሞ ስድብ አይደለም፣ ከስድብም መቆጠር የለበትም። ተግሳጽ ለመመለስ እንዲሆን ለንስሐ እንዲሆን ጭምር ነው። እና ሲጀመር አሁን የማየው ግን ሰሞኑን የሰው ፎቶ እየለጠፉ ከእንደገና ደግሞ እሱ ይሁን actually ከዚህ በፊትም ተናግሬያለሁ። እነዚህ ሰዎችን እንደ ቁም ነገር ማየትም አያስፈልግም። I mean አንዳንዶቹ ስራ ፈቶች ናቸው። ወይ የረባ ስራ የላቸውም ወይ ጉዳይ የላቸውም። That's why 4 ሰዓት ሙሉ በየ social media ው ሲያላዝኑ የሚውሉት። እና ይኸው እንግዲህ ቁልጭ ያለ የቤተክርስቲያን ትምህርት በአባቶቻችን የተሰጣል። ይሄ አሁን ሰሞኑን የተሰራ አይደለም፣ by the way የነበረ ትምህርት ነው። እና ጆሮአችሁን ከፍታችሁ ብትሰሙ በጣም መልካም ነው፣ ብሽሽቁን ትታችሁ እንጂ ይሄ በየ social media ው እና በየኦንላይኑ አስለፈለፍኩልሽ አስወጣውልሽ ምናምን የሚወጣ ሰይጣንም የለም፣ የታመመ ሰውም የለም። ድራማ ነው። By the way እርግጠኛ ነኝ 100%። እንደ ቀልድ ምንም የሚወጣ ሰይጣን የለም። አትጃጃሉ።
Thank you ዶክተርዬ። እስኪ አባታችንን ሁለት ጊዜ ጨምርልንና ከዛ በኋላ ማጠቃለያ እንሰጣለን። እንግዲህ ከ4 ሰዓት በላይ አልቀመጥም ብያለሁ፣ ግን ዛሬ ትንሽ ለማጠቃለያ እድል ሰጣችኋለሁ። እስኪ አባታችንን እንስማ።
የመቁጠሪያ አገልግሎት መቁጠሪያ የተጀመረው በአዳም፣ ይኸውም በአዳም ነው ስል አዳም ቆጠረ ማለት ነው። 35 ቀን ውሃ ውስጥ ታሪክ ትቼ ነው። ሁለቱም 6 ቀን ገነት በር ላይ ወድቀዋል። 3 ቀን 3 ቀን በተለያየ ቀን 6ና 35 41። በዚህ 41 ቀን ውስጥ ክፉኛ መከራ ተቀብለውበታል አባቶቻችን። እግዚኦ መሐረነ ክርስቶስ 41 ጊዜ፣ ኪርያላይሶን 41 ጊዜ እንዲቆጥሩበት፣ በእንተ ማርያም 41 ጊዜ ያችን የጨለማ ዘመን እንዲቆጥሩባት ስርዓት ሰሩ። በፊት በጣታቸው የሚቆጥሩ ነበር። እርጅና መጣ።
በጠጠር መቁጠር ጀመሩ። በኋላ ደግሞ አሻሻሉ መቁጠር ያደርጉ። እሱም ቆጥረው ትራስጌ ነበር የሚያስቀምጡት። ቤተ መቅደስ ሲገቡ ለማስታወት ሲቸገሩ ኢየሱስ ምን አሉ? እጃችሁ ላይ አድርጉታል። ሲተኙ ይወልቅ ጀመር። መጨረሻ ላይ በጣም ያረጁ እናቶችን እላው መስቀል ጨምራችሁ ተባርካ መስቀሏ አንገታችሁ ላይ አድርጉት ርስታችሁ እንዳይነሱ ማለት ነው። እሱም የሚያገለግለው አገልግሎቱ እንዳልኳችሁ እግዚኦ መሐረነ ክርስቶስ በእንተ ማርያም ኪርያላይሶን ነው። ለሌላ አገልግሎት የለውም። ሕሙማን በመቁጠሪያ አይደበደብም፣ አይደበደብም። አጋንንት በዱላ አይወጣም። ጌታም ደብድቡታል። በጸሎት እሱ ዱላው የሰይጣን ብትሩ ኪዳኑ፣ ድርሳኑ፣ ገድሉ፣ ጸሎቱ፣ ስግደቱ፣ ጾሙ፣ ጸሎቱ፣ ቅዳሴው ስጋ ወደሙ እንጂ በዱላ የሚወጣ አይደለም። አጋንንት መቁጠሪያ ለበሽተኛም አይደበደብበት። መቁጠሪያ የተጀመረው አዳምን መከራ ያን የጨለማ መከራ አወጣህን ብለው አባታችን አዳም 41 ቀን ሙሉ የተቀበላትን ያችን ጽኑ ስቃይ ለማስታወስ ከዛ ያዳንከን ከዛ ያወጣህን ብለው 41 ጊዜ እግዚኦ መሐረነ ክርስቶስ የሚባልበት እንጂ በሽተኛ አይደበደብም በመቁጠሪያ። ከተጠማቂዎች መቁጠሪያውም ደግሞ እጽ ተለይቶ ወይ ወይራ ወይ ደግሞ ይሄ ተብሎ አይሰራም። በተገኘው በተመቸው መስራትና መቁጠር ብቻ ነው። ሌላ ጣጣ የለም። እና የምንሰማው ሁሉ ጆሮ የሚጠልዝ
ቤኒ፣ እዚህ ላይ አንድ ሀሳብ አልኳል።
ይደገም ይደገምና እንወያያለን። ድገመው እሺ አንዴ።
እሺ።
መቁጠሪያ የተጀመረው በአዳም ነው። ይኸውም በአዳም ነው ስል አዳም ቆጠረ ማለት አይደለም። 35 ቀን ውሃ ውስጥ ታሪክ ትቼ ነው። ሁለቱም 6 ቀን ገነት በር ላይ ወድቀዋል። 3 ቀን 3 ቀን በተለያየ ቀን 6ና 35 41። በዚህ 41 ቀን ውስጥ ክፉኛ መከራ ተቀብለውበታል አባቶቻችን። እግዚኦ መሐረነ ክርስቶስ 41 ጊዜ፣ ኪርያላይሶን 41 ጊዜ እንዲቆጥሩበት፣ በእንተ ማርያም 41 ጊዜ ያችን የጨለማ ዘመን እንዲቆጥሩባት ስርዓት ሰሩ። በፊት በጣታቸው የሚቆጥሩ ነበር። እርጅና መጣ። በጠጠር መቁጠር ጀመሩ። በኋላ ደግሞ አሻሻሉ መቁጠር ያደርጉ። እሱም ቆጥረው ትራስጌ ነበር የሚያስቀምጡት። ቤተ መቅደስ ሲገቡ ለማስታወት ሲቸገሩ ኢየሱስ ምን አሉ? እጃችሁ ላይ አድርጉታል። ሲተኙ ይወልቅ ጀመር። መጨረሻ ላይ በጣም ያረጁ እናቶችን እላው መስቀል ጨምራችሁ ተባርካ መስቀሏ አንገታችሁ ላይ አድርጉት ርስታችሁ እንዳይነሱ ማለት ነው። እሱም የሚያገለግለው አገልግሎቱ እንዳልኳችሁ እግዚኦ መሐረነ ክርስቶስ በእንተ ማርያም ኪርያላይሶን ነው። ለሌላ አገልግሎት የለውም። ሕሙማን በመቁጠሪያ አይደበደብም፣ አይደበደብም። አጋንንት በዱላ አይወጣም። ጌታም ደብድቡታል። በጸሎት እሱ ዱላው የሰይጣን ብትሩ ኪዳኑ፣ ድርሳኑ፣ ገድሉ፣ ጸሎቱ፣ ስግደቱ፣ ጾሙ፣ ጸሎቱ፣ ቅዳሴው ስጋ ወደሙ እንጂ በዱላ የሚወጣ አይደለም። አጋንንት መቁጠሪያ ለበሽተኛም አይደበደብበት። መቁጠሪያ የተጀመረው አዳምን መከራ ያን የጨለማ መከራ አወጣህን ብለው አባታችን አዳም 41 ቀን ሙሉ የተቀበላትን ያችን ጽኑ ስቃይ ለማስታወስ ከዛ ያዳንከን ከዛ ያወጣህን ብለው 41 ጊዜ እግዚኦ መሐረነ ክርስቶስ የሚባልበት እንጂ በሽተኛ አይደበደብም በመቁጠሪያ። ከተጠማቂዎች መቁጠሪያውም ደግሞ እጽ ተለይቶ ወይ ወይራ ወይ ደግሞ ይሄ ተብሎ አይሰራም። በተገኘው በተመቸው መስራትና መቁጠር ብቻ ነው። ሌላ ጣጣ የለም። እና የምንሰማው ሁሉ ጆሮ የሚጠልዝ
ቃለ ሕይወትን ያሰማልን።
ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን። በእውነት የምንሰማው ጆሮ የሚጠልዝ ነው ብለዋል እና ቃለ ሕይወት ያሰማልን። አንዳንዶች እዚህ መታችኋል፣ ፍራሽ አዳሾች እንትን ማስረጃ አሳየን የአባታችንን ንግግር ላላችሁ እናንተ በቅዱስ ትውፊት ስለማታምኑ እናንተ ሲያውን በ keyboard ዝፈኑ የሚል እስኪ ጥቅስ አምጣልኝና